ሙሐመድ እንደተናገረው ይላል፣ Allah has appointed an angel in the womb፣ አላህ በማህፀን ውስጥ መልአክ ይመድባል።
ምን ውስጥ?
ማህፀን ውስጥ።
ሰውየው ወሲብ የሚያደርገው ማህፀን ታዲያ መልአክ ነው ወሲብ የሚያደርገው እሷ ነው። አብዱልፈተና፣ ማህፀን ውስጥ መልአክ ከሆነ ያለው ማንን ነው ወሲብ የሚያደርገው?
ቢስሚላህ የሚባለው ለዛ ነው፣ እንዲገቡ ነው። ቢስሚላህ ተብሎ ነው የሚጀመረው እኮ።
ነው እንዴ? ደስ ቢለው ሱሌማን ግን 100 ሴቶችን ሲገናኝ ረስ ነው አይደለ? ሴጣን እንዳይነካቸው ነው አይደለ? ቢስሚላህ የሚባለው ልጆቹ።
ምን አውቄ።
እንደዛ ይባላል። ማሜ ሁሉም ሰው ደግሞ ሴጣን አለበት፣ ልጆች ሁሉም አለባቸው ብሏል። ስለዚህ ቢስሚላህን ሁሉም እየረሳ ነው ወይንስ እንዴት ነው? አይደለም።
ያላ ነገር እኮ ይገርማል። ምንድን ነው፣ ራሱ በድሎ ራሱ ያለቅሳል። በሴጣን ያስለቅሳልና እንደገና ጥፋተኛ ናቸው ይለናል።
እሱ ላይ ምን እንደሚመቸኝ ታውቃለህ? አብዱል ፈተና፣ እሱ ላይ ምን እንደሚመቸኝ ታውቃለህ? ሴቶችን በወር አበባችሁ ወቅት መጾም አትችሉም አላቸው። እነሱ አሁን መጾም አንፈልግም አላሉትም። ራሱ ነው ወር አበባ
ራሱ አትችልም ብሏቸዋል። አሁን ሶማሊስ አውቀዋለሁ።
ገሃነም ከሚገቡት አብዛኞቹ ደግሞ ሴቶች ናቸው አለ። ለምን ምክንያቱም ጾም ስለማትጾሙ።
ለምን ሲባል
ራሱ እኮ ነው ጾም ያላቸው። ሌላኛው በጣም ያስቀኝ ምን እንደሆነ ታውቃለህ? ሴቶች አይምሮ ጎደሎ ናቸው አለ። ምክንያቱም አለ የአንድ ሴት የወንድ፣ I mean ሁለት ሴቶች የአንድ ወንድ እኩል ናቸው አለ። ሁለት ሴቶች የአንድ ወንድ እኩል ናቸው ያለው ራሱ ነው። በዚህ ምክንያት ራሱ የተናገረውን justify ለማድረግ ደግሞ የአይምሮ ዘገምተኛ ናቸው አለ። ራሱ ያጸደቀን ህግ ያወጣና ራሱ በዛ ህግ ደግሞ ይቀጣቸዋል ማለት ነው። እንደገና ደግሞ ምን አለ መሰለህ፣ ንብረት ክፍፍል ላይ ሴቶች የወንድ ግማሽ ነው ከቤተሰብ ንብረት መካፈል ያለባቸው አለ። ከወንዱ ግማሽ ነው። አሁን ከዛ መጣና ደግሞ የወንድና ሴቶችን በጋብቻ ላይ ሲያመጣው ሴቷ እንግዲህ አሁን ግማሽ የምታገኝ ከሆነ ከወንዱ በታች ነች የምትሆነው በንብረትም። ከዛ ምን አለ መሰላችሁ፣ አላህ አንዱን በከፊሉን በከፊሉ ላይ አልቋል። እሱም ወንዶች ለባሎች ለሚስቶቻቸው ጣጣቸውን ስለሚሸፍኑ ገንዘብ ስለሚሰጧቸው ነው። ስለዚህ አላህ በላይ ስላደረጋቸው አለ ሴቶች ማመጻቸውን የምትፈሩትን ተፈራችሁ ማለት ነው። ገስጿቸው፣ በመኝታ ተለያቸው፣ ምቷቸው አለ። አሁን እንዲገስጿቸው፣ እንዲመቷቸው፣ ባልጋ እንዲለዩቸው ለምንድን ነው ምክንያቱ የሆነው? ወንዶች የበላይ ስለሆኑ። ወንዶቹ የበላይ የሆኑት ደግሞ በምን ምክንያት ነው? በገንዘብ። ገንዘብ የበላይ እንዲሆኑ ገንዘብ እንዲያገኙ ያደረጋቸው ራሱ ያወጣው አላህ ህግ እኮ ነው። ሴቶቹ እንደ ልብ እንዳይሰሩ ከለከላቸው፣ ከቤት እንዳይወጡ፣
ወንዶቹ ገንዘብ እንዲያገኙ ያደረገ
መሪ እንዳይሆኑ ከለከላቸው። የቤተሰባቸውን ንብረት እንኳን እንደ ወንዶች እኩል እንዳይከፈሉ ከለከላቸው። ከዛ የበታች ናቸው አላቸው። አረ ይመቸው። ኧረ
ለሴቶች ትላለች። ፍትህ ለሴቶች።
ፍትህ ለሴቶች ደስ ይላል። አይሻ እኮ ብላለች።
ፍትህ ለሴቶች። በነገራችን ላይ እኔ እኮ በጣም የሚገርመኝ ከየት ይጀምራል መሰለህ? አሁን እያንዳንዱ ሙስሊም ቤት፣ አሁን እህቴ ሙስሊም ከሆነች ታውቃለች። እያንዳንዱ ሙስሊም ቤት ህፃናት ሲወለዱ ወንድ ከሆነ የተወለደው ህፃን አላሁ አክበር ይባላል፣ አዛን ይባላል። ወንድ ከሆነ ማለት ነው። ያ ማለት ምንድን ነው እንግዲህ? ለወንድ ክብር አለው ማለት ነው። ወደ አላህ ጥሪ።
ሴት ከሆነ ደግሞ?
Even የሚታረደው ራሱ በግ ይለያያል። ለወንድ ሁለት ነው፣ ለሴት አንድ ነው።
እንዴ ከዚህ ይጀምራል። እውነቴን ነው።
Even ሽንታቸው ራሱ ይለያያል እኮ፣ ሽንታቸው ራሱ ይለያያል። የወንድ ልጅ ከሆነ የሚለካው፣ look፣ ወንድ ልጅ ከሆነ
ያሰግዳል። አዎ ያሰግዳል። አዎ።
ሽንቱን እንትን ካለ ችግር የለው፣ ውሃ ነገር እንትን ነው ወንድ ከሆነ። የሴት ልጅ ከሆነ ግን መታጠብ ግዴታ ነጃሳ ነው፣ ነጃሳ ነው የሴት ልጅ።
የወንዱ ጠዋራ ነው፣ የሴቷ
አይ፣ ራሱ ያመጣና ይመቸው። ከዛ ገሃነም አብዛኞቹ ሴቶች ናቸው ይላል። ራሱ እኮ ነው ያወጣው አስቀድሞ መስፈርቱ ማለት ነው። አስባ እንደዚህ ማለት እኮ ነው። Look፣ ዛሬ ቀኑን ሙሉ ምግብ እንዳትበሉ ብላችሁ somebody ን ከለከላችሁት፣ እንዳትበሉ አላችሁት። ከዛ ሌላኛው እንዲበላ አደረጋችሁት። አንደኛውን እንዳይበላ አንደኛውን እንዲበላ አደረጋችሁት። ከዛ ከቀን ወደ 10 ሰዓት ላይ መጣችሁና ከጠዋት ጀምሮ አንደኛው አልበላም፣ አንደኛው በልቷል። 10 ሰዓት ላይ መጣችሁና እኩል ሸክም ሰጣችኋቸው፣ ተሸከሙ አላችኋቸው። የበላው ተሸክሞ ወጣ፣ ያልበላው ግን ከበደው። አንተ ማትረባ ለምን የከበደ?
አንተ ደካማ፣
አንተ ማትረባ ነህ። አንተ እሱ እኮ ጎበዝ ነው ተሸክሞ ወጥቷል እንደማለት እኮ ነው። ሁለቱንም አሁን ለምሳሌ ረመዳን እንዲጾሙ ሁለቱንም አዘዛቸው። ሴቷን ግን በ period ሽ ምክንያት እንዳትጾሚ አላት። ከዛስ ገነት ላይ ሲመጣ አንቺ አብዛኛው ገሃነም የምትገቢ ነሽ አላት። ለምን ትላለች? በረመዳን ምክንያት በ period ሽ ጊዜ ስለማትጾሚ።
እና ሰላትን ብዙ ጊዜ እንትን ቀዳ ያወጣሉ በ period ምክንያት። አትስገዱ ያለው እሱ ነው።
ያ ብሎ እኮ ማለት ነው። እና ይመቸዋል። አራዳ የአራድዬ ልጅ በቃ ምንም እንደ ዝም ብለው የሚከተሏቸውን ይጫወቱባቸዋል።
ራሱ በድሎ ራሱ አለቀሰኝ ነው።
ትናንትና የተጻፈ መጽሐፍ ያመጣሉ፣ ይሸውዷቸዋል ህዝቡን። ትናንትና የተጻፈ አረብኛ የሆነ ነገር ስለከፈቱ እውነት ይመስላቸዋል። በቃ
ከኪሳቸው ከራሳቸው። አንዳንዴ በነገራችን ላይ ብዙ ጊዜ የሚናገሩት ኡስታዞች እንዲህ አላህ የረሳውን ነገር ሲናገሩ መጽሐፍ ቅዱስ ነው እንትን refer የሚያደርጉት፣ ከዛ ላይ እየወሰዱ ነው የሚናገሩት።
የሚገርም ነው። ብቻ አኒ ራህመላ ምናምን።
ወዬ።
እንኳን ደህና መጣህ።
እንኳን ደህና ቆዩ። ሰላም ነው?
ይመስገን። ሙስሊም ነህ?
አዎ።
መልካም። አንድ ሰው፣ አንድ ሴት ልጅ ወልዳ ልጇን ብትቀብር ገነት ነው የምትገባው ገሃነም ነው የምትገባው?
እኔ ጥያቄ አለኝ በመጀመሪያ።
ልጇ የት ነው የምትገባው? የተቀበረችው ልጇ ገነት ነው ገሃነም ነው የምትገባው? ህፃን ልጅ ወለደችና
ጥያቄ አለኝ።
ትጠይቃለህ፣ መልስ ቅድሚያ። ህፃን ልጅ ወለደች፣ look፣ ህፃን ልጅ ወለደች፣ እስከነ ነፍሱ ቀበረችው በህይወት። ትጠይቃለህ።
መጀመሪያ እኔ ምን ጥያቄ
ትጠይቃለህ፣ መልስ ቅድሚያ። ይሄንን ፍትህ ነው ብለህ ታምናለህ? አንድ ሴት ወለደች ልጅ፣ ከዛ ያንን ህፃን ቀበረችው።
ሲፈጠሩ የሰው ልጅ ሲፈጠር መጀመሪያ ሃይማኖቱ ምን ነበር?
ቆይ አዳምጥ።
የሰው ልጅ ሲፈጠር መጀመሪያ ሃይማኖቱ ምን ነበር?
ድምጻሽም ፍቅር ሲዝም ነው አይደለም።
አንተ
Please ቆይ አዳምጥ። ድምጻሽም ሁሉም ሰው ሲፈጠር ፍቅር ሲዝም ነው ብሏል። ስለዚህ ፍቅርም ሲዝም ነው ማለት አይደለም። Anyways, look።
አንተ ስትፈጠር ሃይማኖት ምን ነበር?
ክፍል አድርገህ እስኪ በቃ ትንሽ ምሌት አድርገህ። Okay፣ የሰው ልጅ ሲፈጠር ሙስሊም ነው የሚል ከመሐመድ በፊት ይህንን ተረት ተረት የተናገረ አንድ አምጣልኝ ማስረጃ። አንድ ብቻ ነው የጠየኩህ።
አንተ ስትፈጠር መጀመሪያ ምን ነበርክ ነው ጥያቄ።
አንድ ማስረጃ ጠይቄያለሁ። አምጣ።
አንተ ንገረኝ መጀመሪያ፣ አንተ ስትፈጠር ምን ነበርክ?
የተጠየቀው መልስ ያለው አንድ ማስረጃ አምጣ አልኩህ። ከመሐመድ በፊት እስልምና አለ የሚል አንድ ማስረጃ አምጣልኝ። ወይም ደግሞ ሰው ሲፈጠር ሁሉ ሙስሊም አማኝ ነው የሚል አንድ አምጣ። By the way አንድ ሰው ሙስሊም ለመሆን ምንድን ነው የሚያስፈልገው? አብዱል ፈተና አምስቱን أركان of Islam ኦችን
አንተ
ማህፀን ውስጥ ሻሃዳ አለው ይል ነበር።
አምስቱን ህጎጋቶች መተግበር አለበት። ቆይ አዳምጥ።
ጥያቄ መጀመሪያ መልስ።
አዳምጥ። ቆይ idiot አትሁን። እዛ ዝም ብለው ቆርቆሮ ይመስል የሰጡን ተረት ተረት እዛ አዳምጥ።
የእኔን ጥያቄ መጀመሪያ
ቅድሚያ idiot፣ ሃይማኖት ምን እንደሆነ ቅድሚያ ሃይማኖት ማለት ብታውቀው ነው እንጂ
የእኔን ጥያቄ
አዳምጥ።
ስትፈጠር ምን ነበርክ? የእኔን ጥያቄ
አዳምጥ፣ አዳምጥ። ምን አይነት stupid ነው? ምን አይነት ጭንቅላት ነው ያላቸው ሙስሊሞች? ቆይ፣ this is how Look፣ ከስሩ እናዳምጥ።
አይሳል
በቃ ሃይማኖት በባህሪው የሚታመን ነገር ነው። የሚታመን ነገር ደግሞ አውቀኸው ነው። ለምሳሌ በእስልምና أركان of Islam፣ pillar of Islam የሆኑ አሉ። إيمان of Islam አለ። ስድስቱን إيمان of Islam እና
የኢስላም አምስት ናቸው፣ የኢማን ስድስት ናቸው። አዎ።
እነኝን ያመነ ሰው ነው ሙስሊም የሚባለው። የመጀመሪያው أشهد أن لا إله إلا الله وأشهد رسول الله ምናምን ብላችሁ የምትሉት ነው አይደለ?
አዎ።
ህፃን ልጅ እንደዛ ይላል።
የት ይላል? ወይታው ሰላትስ ወይታው ዘካ ምንድን ነው? ሰላት አለ፣ ዘካ አለ።
ይሰግዳሉ? ሰላት ያልሰገደ ሙስሊም አይደለም።
ትክክል።
ሰላት ይሰግዳሉ። ሶስተኛ ዘካ ይሰጣሉ፣
ሀጅ ያደርጋሉ።
ሀጅ ያደርጋሉ፣ በተውሂድ ያምናሉ። ምንድን ነው የምታወሩት?
ወፍ የለም። ከዛ እነሱ ምን ይለዋል መሰለህ? አሁን መልሰው እዚህ ጋር
ያምናሉ።
ሌላ ጊዜ እስላምና ሙስሊም አንድ ነው ይሉና ሙስሊም ደግሞ ሌላ ነው ይለዋል። ደግሞ መልሰው ያ የኢስላም መስፈርቶች ናቸው፣ የኢስላም pillar ኦች ናቸው እነዚህ five pillars of Islam እና ኢስላምና ሙስሊም ደግሞ ይለያያሉ ይለዋል መልሰው።
Anyways፣ ስለዚህ ሰው በተፈጥሮ የአዳም ሆኖ ነው የሚወለድ። Actually እስልምናውም በፊጥራ ላይ ይወለዳል፣ በተፈጥሮ ይወለዳል ነው የሚለው። እሱም አያስኬድም። መልሶ
ካልሰገድክ ክርስቲያን ትሆን የለ እንዴ? ካልሰገድክ እኮ አንተ እየሰገድክ ካቋረጥክ ክርስቲያን ትሆናለህ እኮ። የሆነ ነብዩ መሐመድ የሆነ ነገር ካለ ካፊር ትሆናለህ አይደል እንዴ? በቀላሉ እኮ ነው ካፊር የምትሆነው።
Yeah። ስለዚህ ዝም ብለው መፈክር ይሰጧቸዋል። ይሄ በቃ ጭንቅላታቸው ምንም አይጠቀሙትም። እኔ በጣም ነው የሚያሳዝኑኝ። እሺ በቃ exact ዝም ብላ ኡስታዞቻቸው ዝም ብለው ሆዳቸውን ይነፏቸዋል። እሷን ይመጣ እንደዚህ ቃል በቃል ሚላለ ይሉሃል። ቁርአን ላይ እኮ 1000 በላይ ጥያቄ ጠይቀዋለሁ። እንደዚ exact word fallacy መቼም አታመጡትም። ለምሳሌ ተውሂድ ሚል ቁርአን ውስጥ የለም። ዶግማ አድርገህ ያዝከው ማለት ነው። ስላለ
ሰላት ራሱ ጌታ አለ። ነቢያችን እኮ ጥቅማቸውን ለማስከበር እንደሆነ እኮ ስለ ሀጅ ምዕራፍ ተሰጥቶት የሀጅ ጥቅም ገቢ ለማስገባት ማለት ነው። የሀጅ ሱራ አለ፣ ሱረቱል ሀጅ አለ። ሰላት ግን ተረስቷል። ረመዳን የለም። ሱረቱ የረመዳን እነዚህ ዋና ዋና የሚባሉት ሻሃዳው ጎ ሲቀድ ምናምን እንትን እያቀነባበሩ ነው ሰላቱን የሚሉ፣ ጎ ሲቀድ የሚል አለ፣ ደንገዝገዝ ሲል የሚል ነገር አለ ምናምን እያሉ አራት ረካ የሚል የሆነ ነገር የሚል የለም። ሀጅ ግን